ድሬቲዩብ ሚዲያ በጥቅምት 20 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በዲላ ከተማ በኤሌክትሪክ አደጋ የአንድ ቤተሰብ አባላት ሕይወት አለፈ። በዲላ ከተማ በደረሰ የኤሌክትሪክ አደጋ አራት የአንድ ቤተሰብ አባላት ሕይወት ማለፉን ፖሊስ አስታውቋል። የዲላ ከተማ ፖሊስ ጽሕፈት ቤት አዛዥ ምክትል ሳጅን ጴጥሮስ ዘለቀ እንደገለጹት አደጋው ባሳለፍነው ቅዳሜ ጥቅምት 17 ቀን 2011 ዓ.ም ከሌሊቱ 5 ሰዓት ገደማ ነው የደረሰው። አደጋው በዲላ ከተማ በተለምዶ ሞላ ጎልጃ ሰፈር ከሚባለው የከተማው ክፍል ወረድ ብሎ በሚገኝ አካባቢ መድረሱንም ተናግረዋል። በኤሌክትሪክ አደጋውም ወላጅ እናትን ጨምሮ የሁለት ሴትና የአንድ ወንድ ልጅ በድምሩ አራት የአንድ ቤተሰብ አባላት ሕይወታቸው ማለፉን አስታውቀዋል። ሌላ አንድ የቤተሰብ አባል በኤሌክትሪክ አደጋው ከፍተኛ ጉዳት ደርሶበት በዲላ ዩኒቨርሲቲ ሪፈራል ሆስፒታል ጽኑ ህሙማን ክፍል እርዳታ እየተደረገለት መሆኑን አብራርተዋል። ከኤሌክትሪክ መስመር ጋር የተገናኘ የልብስ ማስጫ ላይ የተሰጣ ልብስ ለማስገባት በሚሞከርበት ወቅት አደጋው መድረሱንም አስረድተዋል። ህብረተሰቡም ከኤሌክትሪክ መስመር ጋር ተያይዘው ያሉ ነገሮች ላይ ተገቢውን ጥንቃቄ ማድረግ እንዳለበት ማሳሰባቸውን የጌዲዮ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል ሲል ኤፍቢሲ ዘግቧል።